የተናገረውን ነው። ከዛም ትንቢት ሶስት ነገሮች ወስደናል። አንደኛው ያው ስለ ትንሣኤ ሙታን መኖር፣ ሁለተኛው ከትንሣኤ ሙታን በኋላ ስላለው የፍርድ አይነት በሁለት መልኩ እንደሚከፈል እንጂ ሶስተኛ አማራጭ እንደሌለ፣ ሶስተኛ ደግሞ እግረ መንገዱን ብዙ የተራዳው ቅዱስ ሚካኤል በኋለኛውም ዘመን ሙታን በሚነሱበት ጊዜ ለሕዝቦች ጠበቃ ሊሆን የሚቆም መልአክ፣ ታላቅ መልአክ፣ ታላቁ አለቃ ሚካኤል ይነሳል ብሎ ይላል። አሁን ከሊቃነ መላእክት አንዱ እያል ሊቃነ መላእክትን በሰባት ሰባት ሊቃነ መላእክት እንዳሉ ስንናገር፣ ዋስ ጠበቃ ሆነኝ ቅዱስ ሚካኤል እያል ስንዘምር ከየት አመጡት ይሄንን ተረት ተረት ይሉናል መናፍቃን። ተባራሪ ቃላት እየያዙ ስረ መሰረት ስለሌላቸው ይተቹናል እንደዛ እያሉ ባለማወቃቸው። እኛ ደግሞ እንደዚህ ሲል እናንተ መናፍቅ ዞር በል እያልን መደባደብ ሳይሆን በፍቅር አውቀን ማስተማር ነው የሚገባው። ስለማናውቅ ቁጣና ዱላ እናበዛለን። እነሱ ደግሞ መልሰው ያንን እንደ ሰማዕትነት እየተቀበሉት በእኛ ምክንያት የጸደቁ ይመስላቸዋል። ከጥፋት ወደ ጥፋት። ስለሆነም አውቀን ልናሳውቅ፣ ልናስተምር፣ አርአያ ልንሆን ይገባናል። እንግዲህ ሰው ወደ ቀድሞ ክብሩ የሚመለሰው መጀመሪያ በሞት በኃጢአት ሞት መጣ። ተው ልጆች፣ ተው፣ ተው። ሰው ወደ ቀድሞ ክብሩ የሚመለሰው ኃጢአቱ ሲወገድለት እርግማኑ ሲነሳለት ነው። ስለዚህም ጌታ ሰው ሆኖ በኃጢአት ምክንያት የመጣውን የሞት ፍርድ በራሱ ሰውነት ተቀብሎ ካሳ ሆኖ ሞትን በሞቱ ደምስሶልናል። መቃብሮች የሚከፈቱት ሙታንስ የሚነሱት መቼ ነው እያሉ በየጊዜው ይጠይቃሉ ሰዎች። ጌታንም ጠይቀውታል ሐዋርያት ራሳቸው፣ የኋለኛው የመምጫ ዘመን መቼ ነው? ምልክቱስ ምንድን ነው? ብለው ጠይቀውታል። በዮሐንስ ወንጌል በምዕራፍ 5 ከቁጥር 29 በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ መልካም ያደረጉ ለሕይወት ትንሣኤ፣ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና። የቅድሙን አያጸና፣ ቅድም የተባባልነውን አያጸና። ይህ ወንጌላዊው ሐዋርያው ከጌታ ስር የተማረው ቅዱስ ዮሐንስ የተናገረው ነው። ምን አለ? ሁሉም ይወጣሉ፣ አንዳንዶቹ ለሕይወት፣ አንዳንዶቹ ደግሞ ለቅጣት፣ ክፉ ያደረጉት ለፍርድ ትንሣኤ እንደሚወጡ በዮሐንስ 5:29 ላይ ተናግሯል። ጌታም በሚመጣበት ጊዜ ዕለተ ዓርብን ያስታውሳቸዋል። የተቸነከሩ እጆቹን፣ በሚስማር የተመቱ የቆሰሉ እግሮቹን፣ የተቸነከሩ እግሮቹን፣ በሚስማር የተመቱ እጆቹን ያሳያቸዋል። ስለ እናንተ ኃጢአት ብዬ ይህን መስዋዕትነት ከፍዬ ዘላለም ሕይወት ታገኙ ዘንድ መስዋዕትነት ከፈልኩላችሁ። እናንተ ግን ላወቁት ይህን አውቃችሁ ላደረጋችሁ ብሩካን ናችሁ ብሎ የሚሰጣቸው ምርቃት አለ። ይህንን ደግሞ አውቀው ላላደረጉ ደግሞ እርጉማን ብሎ የሚሰጣቸው የፍርድ ቅጣት እንዳለ እናያለን። ጌታ በሁለተኛው ሲመጣ መጀመሪያ እንደመጣው በጣም በሰው ዘንድ እንኳን ውርደት በሚመስል ሁኔታ አይደለም። መጥቶ እንደገና በበረት አይወለድም ጌታ። እንደገና መጥቶ በአህያ ውርንጫ ወደ ኢየሩሳሌም አይገባም ጌታ። እንደገና በአይሁድ እና በሮማውያን እጅ ተይዞ አይንገላታም፣ አይሰቃይም፣ አይሰቀልም። ከዚህ በኋላ አይሞትም አምላክ። አንድ ይህንን አድርጎታል። ከዚህ በኋላ የሚመጣው የመምጣቱ ግርማ ሞገስ በጣም ጥቂቷን ፍንጭ ባሳየባት በደብረ ዘይት ዕለት በሚታሰበው ግርማ መለኮት ከዛ ብዙ እጥፍ በሆነ በቃላት ሊገለጽ በማይችል እጅግ ግዙፍ በሆነ በሚያስፈራ ግርማ ሞገስ ነው የሚመጣው። ይህንን ደግሞ አምላክ ማድረግ ይሳነዋል ብሎ ማሰብ ይቻላል? በሰው ሰውኛ እንኳን ራሱ አንድ ቦታ ላይ እሳተ ገሞራ ሲነሳ፣ አሁን ከባድ መብረቅ ተነስቶ ከባድ ዝናብ፣ አሁን አቡጃ ከባድ ዝናብ አለ አይደል? የሚያስፈራ መብረቅ ነጎድጓድ ይሰማል። ሰው ስም ሰጥቶታል ለዚህ። ይሄና ይሄኛው ኬሚካል ሲደባለቅ ሃይድሮጅኑ ምናምኑ ሲል እንዲህ ብልጭልጭ ብሎ እንዲህ ያደረገ፣ እንደዚህ እንደዚህ ሲሆን ቀስተ ደመና ምልክት የሚሳየው እነዚህ እነዚህ ኬሚካሎች ውህድ ቀለማት ይሄን ይፈጥራሉ። መብረቅ የሚፈጠረው ሙቀትና ቅዝቃዜ ሲደባለቅ ነው ይላል። ሊሆን ይችላል። ይሄ ግን እንዲሆን ማን ያደርገው? ሳይደባለቅስ ሊያደርገው አይችልም ነበር አምላክ። ሰው ልጅ ለዛ ስም እንዲሰጠው ጥበብና እውቀት ተሰጠው እንጂ የፈጠረው አምላክ ግን ሁሉም በምክንያት ነው ያደረገው። በምክንያት ነው ያደረገው።
የሚከብረው? አምላክ መኖሩ የሚታወቀው በፍጥረቱ፣ ራስን በማየት፣ ራስን በማሰብ፣ የምናደርገውን፣ የምንሆነውን፣ የሆነውን፣ ያለፍንበትን እንዴት እናስባለን፣ ምን አይነት ሰዎች ነን የሚለው ነገር ሁሉ በጠየቁ ቁጥር ከህሊና በላይ የሆነ እጹብ ድንቅ የሚያሳይ ነገር አለ። እና ይህ አምላክ በታላቅ ግርማ ሞገስ ይመጣል ሲባል ለማመን ለምን ይከብደዋል ሰዎች? ከአሁን ዓለም ተፈላስፎ የደረሰባቸው በርካታ ፕላኔት የሚባሉ፣ ከዋክብት የሚባሉ አሉ። የሰው ልጅ መቼም ሳይንስ ደፋር ነው፣ ቁጥር ይሰጥ ይጠራል። ይህን ያክል ትሪሊየን የሚያክል Milky Way ያለ፣ ጋላክሲ ያለ ምናምን ሲሉን እኛም ለትምህርት ቤታችን ስንድድ አድርገን እንይዛታለን። በኋላ እናምንበታለን። አንጠራጠራቸውም እኮ። ናሳ እንደዚህ ያገኘው ኮከብ አገኘው በዚህ ጋር ሲለን እስቲ ያሳየኝና ልመን አንለው እኮ። እሳቸውማ PhD ያቸውን በዚህ የተማሩ ሰውዬ እንትና ከተናገሩ ቅብል። ያ ሰው ግን ከዛ ሰው ጭንቅላት በላይ ገና ያልተገኘ፣ ከዚህ በፊት የነበሩ ተፈላስፈው ያልደረሱበት ሁሉ የፈጠረ አምላክ ለሰው ልጅ በፈቀዳት በትንሿ በትንሿ ጭንቅላት የተገኘውን ነገር እጹብ ድንቅ ካል ይህንን የፈጠረ አምላክንማ እንዴት እጹብ ድንቅ አናደርገው? ስለዚህ ጌታ ከዚህ በኋላ ሲመጣ ለፍርድ ነውና የሚመጣው፣ ልክ ንጉሥ ለዘወትር ቀለል ያለ ልብስ ለብሶ ስራውን ሲያከናውን ይቆይና በፍርድ ችሎት ግን ሲቆም እንዴት ነው? ግርማ ሞገስ ያለው ካባውን ለብሶ አይደል? ከፍ ያለ ወንበር ላይ ተቀምጦ ለችሎት ይቀመጣል አይደል? እንደዛ አድርጎ ነው የሚፈርደው። አምላክም በፍርድ ሲመጣ በታላቅ በአምላካዊ ግርማ መለኮት ሲመጣ ምን ያህል እጅግ የሚያስፈራ እንደሆነ ልንገምት እንችላለን። በዮሐንስ ራእይ እንዲህ ይላል። በዮሐንስ ራእይ በምዕራፍ 20 ከቁጥር 7 እስከ 8፣ ሺሁም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል፣ በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዳያስከትታቸው ይወጣል ይላል። ሕዝብም በሕዝብ ላይ መንግስትም በመንግስት ላይ ይነሳል። በሰው ልጆችም ላይ ከዚህ ቀደም ያልነበረ መከራና ፈተና ይደርስባቸዋል። የምድር መንቀጥቀጥ ይሆናል። የሰማይ ኃይላት ሁሉ ይናወጣሉ። ከዚያም በኋላ ጌታ በታላቅ ግርማ መለኮት በብዙ መላእክት ታጅቦ ይመጣል። በምድር ያሉ ወገኖችም ሁሉ ከአራቱ ማዕዘናት ይሰበሰባሉ። ብዙ ጊዜ አብያተ ክርስቲያናት ቅድስት በሚባሉ ሶስት ክፍሎች አሉት ቤተ ክርስቲያን፦ መቅደስ፣ ቅድስት እና ቅኔ ማህሌት ይባላል። በቅድስቱ አካባቢ ብዙ ጊዜ በተለይ በዘመናዊ መልኩ የሚሰሩት አብያተ ክርስቲያናት ላይ ጉልላት ያላቸው ወደ ላይ ስናይ ምን ይታያል? የምጽአት ምሳሌ ስዕሎች ይሳላሉ። ብዙ ጊዜ መላእክት መለከት ሲነፉ፣ ሙታን ሲነሱ፣ አምላክ ለአምላክ ልዩ ግርማ ሞገስ ለመስጠት የተለያዩ ደማቅ ቀለማትን ተጠቅመው ግርማ መለኮቱን ይሞክራሉ። ያው መቼም የሚታሰብ አይደለም፣ አምላክን በስዕል ለመግለጽ ይሞክራሉ እንጂ ሰዎች ያንን ያሳያሉ። ከየት አመጡት? ይኸው ዮሐንስ ላይ አሁን የተናገረው በምን መልኩ አምላክ እንደሚመጣ እዚህ አሁን የዘረዘረው በብዙ መልአክ ታጅቦ በመለከት እየተነፋ እንደሚመጣ እዚህ ይናገራል። በኋላ ላይ ቅዱስ ጳውሎስም የተናገረበትን እናያለን። በምድር ያሉ ወገኖች ሁሉ ከአራቱ ማዕዘናት ይሰበሰባሉ ይላል በማቴዎስ ወንጌል በምዕራፍ 24 ከቁጥር 29 እስከ 31 ላይ። በራእይ 1:7 ላይ ደግሞ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የወጉትም ያዩታል፣ የሰቀሉት፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ ተብሎ እንደተጻፈ ያቺ ዕለትና ሰዓት እንደምን ታስፈራ ይሆን ይላል በዮሐንስ ራእይ በምዕራፍ 1 ከቁጥር 7 ላይ። እንግዲህ የምስጢረ ትንሣኤ አፈጻጸሙስ እንዴት ነው? የሙታን መነሳት ምስጢር እንዴት ይፈጸማል? የሚለው ቅዱስ ጳውሎስ በዝርዝር አስተምሯል። ስለዚህ በአንደኛ ቆሮንቶስ በምዕራፍ 15 ከቁጥር 51 እስከ 52 ቅድም ከጠቀስነው ጥቅስ ጋር አብሮ የሚሄድ ነው። እነሆ አንድ ምስጢር እነግራችኋለሁ አለ ቅዱስ ጳውሎስ ለቆሮንቶስ ሰዎች። አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ፣ የኋለኛው መለከት ሲነፋ፣ የኋለኛው መለከት ካለ ምን አለ ማለት ነው? የፊተኛ አለ ማለት ነው። አዎ፣ የኋለኛ መለከት አለ ማለት የፊት ሌሎች የሚሰሙ መለከት ድምጾች አሉ ማለት ነው። ሁላችንም በቅጽበት በድንገት በድንገት በቅጽበተ ዓይን እንለወጣለን፣ እንለወጣለን። እንግዲህ የሞትን ወደ ምንድን ነው የምንለወጠው? ወደ አንዳች ነገር ነው የምንለወጠው። እንመጣበታለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ስለ ትንሣኤ ሙታን በሐዲስም በብሉይም በጣም በዝርዝር በግልጽ ቋንቋ ነው የተጻፈው። ትርጉም የማያስፈልገው፣ መመስጠር የማያስፈልገው ነው። ያው ይሄኛው በመለከት ድምፅ ከነበርንበት እንለወጣለን። ምን ነበር? አፈር ትቢያ ማለት ሰው ልጅ ከሞተ በኋላ መጀመሪያ ስጋው ዓይኑ ፈሶ ፀጉሩ ረግፎ አካለ ደሙ ተመጦ ካለቀ በኋላ አጥንቱ ይቀርና አጥንቱ ብሎ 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 መጨረሻ ላይ እሱ አፈር ይሆናል። አፈር ይሆናል። ተወሰነ ጊዜ በአጥንትነት ሊቆይ የሚችል ከዛ ብሎ እንለወጣለን እያለን ያለው ቅዱስ ጳውሎስ። እና መለከት ሲባል ያው የእግዚአብሔር አዋጅ የመለኮት ትእዛዝ መንገሪያ ነው። ሐዋርያው በሌላ ቦታ ይህንን ገልጾታል። እንደገና በአንደኛ ተሰሎንቄ ለተሰሎንቄ ሰዎች ደግሞ በላከው አንደኛ መልእክቱ በምዕራፍ 4 ቁጥር 16 ላይ ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱት አስቀድመው ይነሳሉ። መጀመሪያ የሚነሳው ማን ነው? በክርስቶስ የሞቱት ለጽድቅ የተጠሩት ናቸው መጀመሪያ የሚነሱት። አልዓዛር የጌታን ድምፅ ሰምቶ ከመቃብር እንደተነሳ አይነት ነው። የመለከቱን ድምፅ ሲሰሙ እነዚህ የሚነሱት በዮሐንስ ስለ አልዓዛር በዮሐንስ 11 38 44፣ በዮሐንስ 5 25 29 ላይ ተነግሯል። እና የሙታን መነሳት ምስጢር የሚፈጸመው በማን ነው? በጌታ በእግዚአብሔር በራሱ ትእዛዝ ነው ይህ የሚፈጸመው። ይህንንም እንዲያስፈጽም የታዘዘ ደግሞ እና የተሾመና ለጥብቅና የቆመ ማን ነው? ቅዱስ ሚካኤል እንደሆነ ይናገራል። በትንቢተ ዳንኤል ቅድም አይተነዋል። እና በቤተ ክርስቲያናችን አስተምህሮ ላይ ሶስት ጊዜ መለከት እንደሚነፋ ይነገራል። ሶስት ጊዜ። አሁን ከየት አመጡት? መጽሐፍ ቅዱስ አይደለም አሉ። እሺ ግድ የለም፣ አምስት ጊዜ የሚል ማስረጃ ካላችሁ ንገሩ። ሁለት ጊዜም ከሆነ ንገሩ። ግን ከአንድ በላይ መሆኑን ግን ማን ተናግሯል? ቅዱስ ጳውሎስ የኋለኛው መለከት ሲነፋ ብሎ ከአንድ በላይ መሆኑን ተናግሯል። ታላቁ መምህር ከ14ቱ ቅዳሴዎች ለቤተ ክርስቲያናችን ከምትጠቀምባቸው ቅዳሴዎች አንደኛውን የደረሰው ያዕቆብ ዘስሩግ በቅዳሴ ቁጥር 91 92 ላይ ምን ብሏል? በጌታ ትእዛዝ ሙታንን ለማስነሳት ሶስት ጊዜ የአዋጅ መለከት እንደሚነፋ የቤተ ክርስቲያን አባትና መምህር ያዕቆብ ዘስሩግ ያስተምረናል። በመጀመሪያው አዋጅ ያለቀው፣ የደቀቀው፣ የተበታተነው ሁሉ በአንድ ቦታ ተገናኝቶ ይሰበሰባል። በሁለተኛው አዋጅ እንደ ትኩስ ሬሳ ይሆናል፣ ማለት አጥንትና ስጋ ተዋህደው ይገናኛሉ ማለት ነው። በሶስተኛው አዋጅ ደግሞ ሐዋርያው ቅዱስ ጳውሎስ የኋለኛው ብሎ በጠቀሰው ላይ በቅጽበት ዓይን ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። የማይበሰብሰውን ሲለብስ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። የሚሞተው ሕያው የሚሆነው ምን ሲሆን ነው? የማይሞተውን ሲለብስ ነው። ዳሩ ግን ይህ የሚበሰብስ የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳቱ ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን፣ አሜን። ይህም ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 15 ከቁጥር 51 እስከ 57 ላይ እግዚአብሔር በሰጠን የዘላለማዊ ሕይወት በሞት ላይ ፍጹም ስልጣን፣ ፍጹም ድል መንሳትን እንደምንችል ቅዱስ ጳውሎስ ያስተምረናል። ጌታ ሲመጣ የተወጋ ጎኑ በጠቅላላ ጽዋተ መከራ የተቀበለባቸው ምልክቶች ሁሉ እንዲታዩ፣ ለምስክርነት ለእማኝነት እንዲታዩ። ምክንያቱም ኃጥአን መጠየቃቸው አይቀርም። መች አወቅን፣ መች ሰማን፣ መች አየን፣ መች ተማርን፣ መቼ ይሄን አወቅን ብለው ይጠይቃሉ። ጌታም ተናግሮታል። ጻድቃንም እንደዚሁ በትህትና ኧረ መች አድርገናል ብለው ይጠይቃሉ። ለዚህ ማስረጃ የሚሆን ሁሉ አምጥቶ ነው ጌታ ባደም ፍርድ ነዋ፣ ሙግት አለ እዛ። በዛ ጊዜ ማስረጃዎች በሙሉ ይቀርባሉ። በዮሐንስ ወንጌል በምዕራፍ 1 ከቁጥር 29 ላይ የኢየሱስ ክርስቶስ ደም ከኃጢአታቸው ሁሉ አንጽቷቸዋልና እነርሱም ልብሳቸውን አጥበው በበጉ ደም አንጽተዋልና፣ ስለዚህ ኩነኔ የለባቸውም፣ ከፍርድም ነፃ ናቸው፣ ስማቸውም በበጎ የሕይወት መጽሐፍ ተጽፏል። አንዳንዴ በሕይወት መጽሐፍ ከቅዱሳንና ከሰማዕታት ጋር ደምርልን እያሉ በቤተ ክርስቲያን ቡራኬ ይሰጣል። አዎ፣ ይህም መጽሐፍ ቅዱሳዊ መሰረት እንዳለው ከዚህ እንነሳለን እና ለኃጢአት ለስርየት ከኃጢአት ስርየት ለማግኘት በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ከኃጢአት መንጻታችንን ማወቅ ማመን ይጠበቅብናል። በዚህ ደግሞ የማያምኑ በመጨረሻው ዕለት ከፍርድ አያመልጡም። በጌታችን በመድኃኒታችን በኢየሱስ ክርስቶስ መስዋዕት መሆን፣ መከራ መቀበል፣ መሞት መነሳት የማያምኑ ከፍርድ እንደማያመልጡ መጽሐፍ ቅዱስ ይናገራል። ማመን ብቻ ግን ይበቃል ወይ? አሁን ሌላው በአንዳንድ መናፍቃን ከባድ የጥፋት አስተምህሮ ይህ ነው። ማመን ብቻ ይበቃል ወይ? ጌታን ተቀብለሃል ተብሎ ይጠየቃል። አዎ በቃ ድነሃል፣ ምንም አትልፋ፣ ከዛ በኋላ ምንም መስራት አያስፈልግም ብለው ይላሉ። ልክ እንደዚህ እንደማለት ነው። ትምህርት ቤት ክፍል ውስጥ ሄደህ ተምረሃል? አዎ በቃ ምንም ባታጠና ችግር የለውም ታልፋለህ። እንደዚህ ብሎ ቢላችሁ አንድ ሰው እና በኋላ ፈተና ቢመጣ እንዴት ነው የምትናደዱት? እንግዲህ በትንሽ ምሳሌ ለማስቀመጥ ነው። ያኛው ከባድ ነው። ይግባኝ የሌለበት ተመልሶ እንደገና ኖሬ እንደገና ለፍቼ እንደገና ልመስክርልህ እንደገና ልጹም ልጸልይ ልመጽውት ብሎ የሚሟገቱበት እድል አይሰጥም። ያኛው በመጽሐፍ ቅዱስ የሌለ ነገር አስተምረው ሰውን እያሳነፉት ነው። ምንም ምግባር አያስፈልግም፣ ማመን ብቻውን ይበቃል። ካመንክ ይሄ ቁንጽል የሆነች ጥቅስ ይዞ ሰውን ወደ ጥፋት የሚያመራው ለመተቸት ሳይሆን እንማርበትና የምናደርገውን እንድናውቅ የምንነጋገረው የሚያስተችም ነው። በምግባራቸውና በአስተምሯቸው ይተቻሉ፣ እንደ ሰው እናከብራቸዋለን እንጂ እና በጎ ስራ የሌላቸው በክፉ ስራቸው ጌታን እንደካዱ ተቆጥሮ በመጨረሻ በፍርድ ቀን ይጠየቁበታል። ይህንንም ደግሞ ጌታ ለማን ነው ቅዱስ ጳውሎስ ለቲቶ በላከው መልእክቱ በ1:16 ላይ ምን ብሏል? እግዚአብሔርን እንዲያውቁ በግልጽ ይናገራሉ፣ ዳሩ ግን የሚያስጸይፉና አዳምጡ፣ እግዚአብሔርን እንዲያውቁ በግልጽ ይናገራሉ። ክርስቲያኖች ናቸው። በክርስቶስ ክርስቲያን ተብለው ስለ ክርስቶስ ብዙ ይናገራሉ። ግን ስመ ክርስቲያኖች ሆነው ይናገራሉ። ግን ዳሩ ግን የሚያስጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ብሎ ቅዱስ ጳውሎስ ተናግሯል። ያውም እንደ ቅዱስ ጳውሎስ እነሱ የሚያነቡትና የሚጠቅሱት የለም። የሚገርመው ግን እሱ እንዲህ ብሏል። በስራ የማይገለጽ እምነት ምን ብሏል ቅዱስ ያዕቆብ? በስራ የማይገለጽ እምነት የሞተ ነው። በስራ የማይገለጽ እምነት የሞተ ነው። ከዚህ በላይ ቃል ያስፈልጋል? በስራ የማይገለጽ እምነት የሞተ ነው ማለት ምን ማለት ነው? እምነቱ በራሱ አያድንም ማለት አይደለም። አያድንም፣ የትም አያደርስም ማለት ነው። ምግባር እንደሚያስፈልግ በያዕቆብ መልእክት በምዕራፍ 2 ከቁጥር 14 እስከ 26 ላይ ተናግሯል። ምክንያቱም በምግባር ካልገለጽነው እምነታችንም ፍጹም ለመሆኑ ማስረጃ የለም። በምግባር ያልተገለጸ ዝም ብሎ አምናለሁ፣ ዝም ብዬ አምናለሁ እኮ እኔ ክርስቲያን ነኝ፣ ጌታን ተቀብያለሁ እያሉ ዝም ብሎ ስሙን በመጥራትና ውስጥ ትግል አለ መሰለኝ። አንዳንድ ጊዜ ይቅርታ አድርጉልኝና የእኛ አባቶች መንፈሳዊነታቸው ውስጣቸው ስለሆነ የአምላክን ስም ሲጠሩት ለስም አጠራሩ ልዩ ክብር ይሰጡና ግን በቃ ተረጋግተው ነው የሚጠሩት። ጌታዬ፣ አምላኬ፣ መድኃኒቴ፣ ፈጣሪ፣ የዓለም ገዢ፣ መድኃኔዓለም፣ አማኑኤል፣ ኢየሱስ ክርስቶስ ብለው ይጠሩታል። እነሱ ግን ይታገሉታል። ለምን አላውቅም። ኢየሱስ ለማለት እንዲህ በጣም ይታገሉታል። ምን አጠራሩ አውቅበታለሁ፣ ግን አስደነግጣችኋለሁ በጣም። አዎ፣ ለምን ያስፈልጋል እንደዛ ማለት? አልገባማ፣ ውስጥ አልሰረጸም፣ አልተዋሃደም። በቃ አንዳንድ ጊዜ እንደዚህ ሰው በራሱ ሲናደድ እንዲህ በኃይለ ቃል ወይም እንዲህ የሚያደርገው ነገር አለ አይደል? በአንድ ነገር ላይ ውስጡ እንዲገባው እንደዛ እየታገላቸው ይሁን አላውቅም። እንደው ሌላ ሌላ ሰው የማይገባውን ቋንቋ መናገሩ እንዳለ ሆኖ ማለት ነው። እና በምግባር ስለሚያስደግፉት ነው አባቶቻችን። ነገረ ስራቸው ሁሉ ክርስቶስን ስለሚመስል ነው። ለአለባበሳቸው፣ ለአበላላቸው፣ ለቅዳሴያቸው፣ ለጾማቸው፣ ለውሏቸው ሁሉ ስርዓቱ በሙሉ የክርስቶስን ምሳሌ ብሉይን ከአዲሱ ጠንቅቆ ያሟላ በመሆኑ እነሱ የእግዚአብሔርን ቃል ሲጠሩ በልዩ ክብር ተረጋግተው ነው ያንን የሚያደርጉት። ለክርስቲያን ችግረኛን አይቶ አሁን ክፉ አለማድረግ ብቻ አይደለም የሚያስጠይቀው፣ ክፉ አለማድረግ ብቻ አይደለም፣ በጎ ምግባርን ማድረግ እያስፈለገ እርዳታ የሚያስፈልጋችሁ ሰዎች ልቦናችሁ ወደ እኔ ብታደርጉት አያችኋለሁ። እኔ ከፊት ለፊት ነው የምታየው። አትወዱም መቼም እንዲህ መባል አያችኋለሁ። እና አሁን አሳሳችሁኝ። ያየ ችግረኞችን አይቶ አለመርዳት፣ በጎ ነገር አለማድረግ ራሱ ያስጠይቃል። አንዳንድ ጊዜ ምን እናደርጋለን? እኔ ከክፉ ሰው አልነካ፣ ከሰው አልደርስ፣ አርፌ ቁጭ ነው። ቤተ ክርስቲያን ከሄድኩ ነገር አለ፣ እድር ከገባሁ ነገር አለ፣ ማህበረሰብ ውስጥ ከተቀላቀልኩ ነገር አለ፣ እንደው ንክቻ አላደርግም ስራዬና ቤቴ ብቻ ብሎ የጸደቀ የመሰለው ሰው አለ። ከስሯል። እንደዛ ይሁን፣ እንደዛ ይሁን። ጥሩ ነው፣ ይሻላል። እየሄደ ከሚበጠብጠው፣ በየቦታው እየገባ ከሚበጠብጠው፣ ሁሉ አለሁበት እያለ ያላዋቂነቱ ከሚለቀልቀው ሰው አርፎ የተቀመጠው ሊሻል ቢችልም ግን አይበቃውም። አስፈላጊ ግን በቂ ያልሆነ ነው። ሌላ ስራ፣ ሌላ ተግባር ይጠበቅበታል። ይህንንም ጌታ ይናገረዋል፣ እንመጣበታለን። መጨረሻ ላይ በስራችን እንደውም የምንጠየቀው ጌታን መቀበላችን ማመናችን ብቻ ሳይሆን በምግባር ምን አድርገናል የሚለው እንደሚያስጠይቀን መጨረሻ ላይ የሚጠየቀው ጥያቄ ምን እንደሆነ መልሱ ተናግረዋል። ከዚህ በፊትም ተናግረዋል። የአምላክ ስራ እኮ ምን ያክል ሰዎች ደካሞች ስለሆንና ኃጢአት እና ሰይጣን እንዲሰለጥንብን ፈቀደን እንጂ መልሱ ተሰጥቶን ጥያቄው ተሰጥቶን ለፈተና ስንቀርብ እኮ ነው መመለስ ያቃተን። ሚስጥሩ ተደብቆብን ስውር ሆኖብን ቢሆን ኖሮ ባልገራ። ግን እግዚአብሔር ምን እንደሚጠይቀን፣ ምን አድርገን እንደምንጸድቅ፣ ከጸደቅን ያንን ደግሞ ከፈጸምን ምን እንደሚያገኘን መጀመሪያ በፍቅሩ አጓጉቶ አግባብቶ ራሱ መከራውን ውርደቱን አይቶ መጾም እንደው ይከብዳል እኮ አንተ ስለማታውቀው ነው እንዳንለው አምላክን ራሱ 40 ቀንና 40 ሌሊት ጾሞ መከራውን አይቶ አንተ እኮ የሰው ፊት እየገረፈኝ ስንት ውርደት አይቼ እኮ እንደኖርኩ አታውቅም እኮ አንተ አምላክ፣ አንተማ ምን አለብህ በሰማየ ሰማያት ተቀምጠህ እንዳንለው እሱ በምድር ላይ ተዋርዶ በበረት ውስጥ ቤት እንኳ ሳያገኝ በበረት ውስጥ ተወልዶ በሰረገላ መሄድ ሲችል በአህያ ውርንጫ ሄዶ በኋላም ላይ ደግሞ በአይሁድና በሮማውያን ያን ሁሉ ውርደት ያን ሁሉ ዱላ ተቀብሎ መጨረሻ ላይ ደግሞ ከባድ ወንጀሎች በሚገደሉበት በመስቀል ላይ ተሰቅሎ የውርደትን ውርደት አይቶ አሳይቶናል። እኛ ራሳችንን ከፍ ከፍ ስናደርግ፣ ራሳችንን ከፍ ከፍ ስናደርግ በአምላክ ቦታ ላይ እንኳን ይህ ትዝ ሊለን ይገባል። ለዚህ ነው አባቶቻችን ሁል ጊዜ በደንብ የገባቸውና የበሰሉት ትህትናቸው፣ ለሹመት እምቢ፣ እባክዎ ጳጳስ ይሁኑ እምቢ፣ ጳጳስ እንዳይሾሙ ኧረ እኔ አይገባኝም ብሎ ማምለጥ። አሁን ዛሬ አይጣል ነው፣ ጉቦ እየተከፈለ ድቁና፣ ጉቦ እየተከፈለ ቅስና፣ ጉቦ እየተከፈለ ምንኩስና፣ ጉቦ እየተከፈለ ጵጵስና። እዚህ ዘመን ላይ አስከፊ ዘመን ላይ ደረስን። ለምን? ለሆድ ስለሆነ መልሼ አገኘዋለሁ፣ ከምዕመኑ በለዋለሁ፣ ከሙዳየ ምጽዋቱ ዘርፈዋለሁ። መቼም አስከፊ ዘመን ግን የሚፈርድ አምላክ እሱ አለና ክርስቲያኖች በዚህ ተዘናግተን ከእግዚአብሔር ቃል ልንወጣ አይገባም። አባንትና ስለ ሰዓቱ አባንትና እያሉ ለእኔ ትናገራለህ እንዴ ማለት አይቻልም። እንደዛ ይሰራል። እንኳን ለሰማዩ ለምድሩ ፍርድ ቤት እንዲሰራል እንዴ? እንኳን እኔ ስንት ሕግ የተማሩ ሰዎች እንደዚህ አድርገው ነፃ ወጥተው እኔን ብተውኝ እንጂ ብንል ለፍርድ ቤት ይለቀናል እንዴ? እንኳን በሰማይ በምድርም አያዋጣም። ሁሉም መዳንም በግል ነው፣ መፍረድም በግል ነው የሚመጣው። ይህንን ክርስቲያን አውቆ ሊገባበት ይገባል። በእግዚአብሔር አምላካችን በማቴዎስ ወንጌል በምዕራፍ 25 ከቁጥር 31 እስከ 46 ላይ ያለውን ብታነቡት በፍርድ ቀን የመጣለት የሚጠይቀውን ጥያቄና መልሱ ምን እንደሆነ ይዘረዝራል። ዛሬ በዓል ስለሆነ ትንሽ ገፋ የማደርገው፣ በተለምዶ ሌሊቱ ሙሉ እዛ አድረን ጠዋት በልተን ጠዋት ላይ ደግሞ በተለይ እናቶች ወንዶቹ ወደ ቅርጫ ሴቶቹም ወደ ዶሮዋ ይሰማራሉ። የእረፍት ጊዜ አይደለም። እኛ ደግሞ ያው የሌሊቱን የ7 የ8 ሰዓቱን መርሃ ግብር እንኳን ባንካፈል ትንሽ እንማማር ብዬ ነው። ከበዳችሁ እንዴ? ስጠይቅም መልሱን አውቀዋለሁ። በሆዳችሁ በሆዳችሁ ይዛችሁ አይ ምንም አይደለም ይሆናል፣ ግን አይዟችሁ እንጠቀምበታለን። ሁሉም ይደረስበታል። 60 ቀን የጠበቅነው መቼም ለአንድ ሰዓት እንታገሰዋለን አይደል? ምን ይላል? የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹን በግራው ያቆማቸዋል። ንጉሡም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ በቀኝ ያሉትን ማን ናቸው? በበግ የተመሰሉት እነማን ናቸው? ጻድቃን። ምን ይላቸዋል? እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ለምን? ተርቤ አብልታችሁኛልና፣ ተጠምቼ ጨርሱት፣ ተጠምቼ እንግዳ ሆኜ ታርዤ ታምሜ ታስሬ ወደ እኔ መጥታችሁ ጠይቃችሁኛልና ብሎ እግዚአብሔር አምላክ ሽልማታቸውን ይሰጣቸዋል። ጻድቃን ምን ይላሉ?
ጻድቃን ስለሆኑ ነው እንጂ እንደው ያደረገው አንዳንድ ምን ይላል? እኔ ደግሞ ትረሳለህ ብዬ ፈርቼ ነበረ፣ እንኳን አልረሳህ ነው የሚሉ ጻድቃን። እኔ እኮ ያው ሁሉ የለፋሁት ገንዘብ ሁሉ ዝም ብለህ የማታይ መስሎኝ ነበር፣ እንኳን አልረሳህ ውለታ ሕይወት ይገባኛል ይላል ጻድቅ አይልም። ምንድን ነው የሚሉት? መቼ ነው ችግረኛ አይተን በጎ የሰራንለት በማለት ይደነቃሉ። ቅድም መቼ አብልተን፣ መቼ አጠጥተን፣ መቼ አግኝተንህ ብለው ይጠይቃሉ። ጌታም ይመልስላቸዋል። እውነት እውነት እላችኋለሁ ከሁሉ የሚያንሱ ከእነዚህ ወንድሞች ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት ይላል። ይህ የእምነት ነው የምግባር ጥያቄ ነው? የምግባር ጥያቄ ነው። ምግባር አያስፈልግም፣ ዝም ብለን እንድናለን የተባሉ ሰዎች ምግባር ደግሞ የሚያደርጉ ነው። አንዳንዱ ሰው ደግሞ ምን አለ አይታችኋል? ምንድነው እምነት ሲባል እኔ እምነቴ ፍቅር ነው የሚል መጥቷል። ደግሞ እኔ ፍቅር ነው በቃ ምንም ሆነ ምን ከሁሉ ሰው ጋር ሁሉን ሰው አከብራለሁ፣ ስልጡን ነኝ፣ የሰው ነገር አልደርስም፣ አልነካም፣ የተቸገረ እረዳለሁ፣ ላዘነ አጽናናለሁ፣ የታሰረ ጠይቃለሁ። በቃ አለ የሚባሉትን የስነ ምግባር መርሆች እንበለውና ሁሌ ፈጸመ ሰው አለ። እሱ በመስሪያ ቤቱ ጎበዝ ሰራተኛ ተብሎ ይሸለማል እንጂ በሰማዩ ቤት አያገኝም። በመስሪያ ቤቱ የተሸለመ፣ በጎረቤቱ የተመሰገነ፣ ምናልባት ወንድ ከሆነ ጥሩ ሚስት፣ ሴት ከሆነች ጥሩ ባል ይሆን ይሆናል። በሰማዩ ግን ይሄ ደግሞ በቂ አይሆንም። ምን ያስፈልገዋል? እምነት። ያመነ የተጠመቀ ይድናል። ያላመነ ያልተጠመቀ ግን ይፈረድበታል ደግሞ ብሏልና ሌላ ቦታ ማስተባበር ሁለቱን ያስፈልጋል። የሰው ልጅ ግራ ሲጋባ ነው በቃ ወደዚህ ወደዛ ውስጥ የሚሆነው። አሁንም ደግሞ እንዳልኩት እንዲህ ደግሞ እኔ ጠፍቼ ሌላውን ላጥፋ፣ ካጠፋ በኋላ ሰባት ደናግል ይጠብቁኛል ልፍጀው ከሚለው ደግሞ የሰውዬ ሊሻል ይችላል፣ ግን አይበቃውም። ለምድር ሰላም ይሰጠናል እንጂ ለሰማዩ ለራሱ አይሆንም። ስለዚህ እምነትን ከምግባር ጋር አብሮ ማስተባበር እንደሚያስፈልግ ነው። ኃጥአንን ደግሞ እንዲህ ይላቸዋል፣ እናንተ እርጉማን እንዲህ ከመባል ይሰውረን፣ ይሰውረን፣ አይሰውረን?
ይሰውረን። አሜን አሜን።
ያነቃችኋል። እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ ካላቸው በኋላ ከላይ የተዘረዘሩትን በጎ ምግባሮችን፣ ስድስቱ በጎ ምግባሮችን ጠርቶ ምን ይላል? እነዚህን አልፈጸማችሁምና ነው። ለምንድን ነው? አላበላችሁኝም፣ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ተርቤ ታስሬ አልጠየቃችሁኝም እያለ እነዛን ስድስቱ ምግባራት ይዘረዝርላቸዋል። ኃጥአን ምን ይላሉ? እፍረት የላቸው። መቼ አግኝተንህ ይላሉ። አዎ፣ በምድር ላይ ያላችሁ ከእኔ ከታናናሾቹ ለአንዱ ይህን ብታደርጉ ኖሮ ለእኔ እንዳደረጋችሁ ነበር ብሎ እነሱ ምግባር ስለጎደላቸው ይህ እንደሚጠብቃቸው ይነግረናል። እና ማመናችን ብቻ አይበቃም። ማመን ትልቅ ነገር ነው። በእርግጥ እናምናለን ስንል እምነታችን ፍጹም አይደለም፣ ደካሞች ነን። ይህን ተጠራጥረን በመታበይ መንፈስ አይደለም ይህን የምናገረው። አዎ፣ እግዚአብሔርን ትወዱታላችሁ እንዴ ተብለን ተጠይቀን ነበር። ከዚህ አንድ መምህር መጥተው እግዚአብሔርን ታምኑታላችሁ እንዴ ተብለን ተጠይቀን ነበር። ብዙዎቻችን ምን ብለን መለስን? አዎ አለ። መቼም አይደል አይደል አይደል? አዎ። ግን ምላሹ የሚመስለው ወደ እውነት እንጠጋጋ፣ ማመን እወዳለሁ፣ ልታመንበት እወዳለሁ፣ ግን አለማመኔ እርዳው እንዳለው አለማመኔ እርዳው ማለት ያስፈልጋል። ምክንያቱም ብናምን ኖሮ ምን አይነት ሰዎች ነበር የምንሆነው? እስኪ እናስበው። ብናምን ኖሮ ለማመን የምንፈልግ ደካማነታችንን የተቀበልን ነን። ለዚህ ነው በብዙ ሐዘን በብዙ ለቅሶ ወደ አምላክ ልንጠጋ የሚገባን፣ አቅማችንን ልናቅ የሚገባን። በእኛ ኃይል ብቻ አይሆንምና አንተ ባከበርካቸው የቅዱሳን አጋዥነት ያስፈልገናል። እነሱ ከፍ ባሉ ቁጥር አንተ ከፍ ከፍ ትላለህ። እነሱ ባነገሱ ቁጥር እሱ የነገስታት ንጉሥ ነው። ከፍ ይላል፣ አይቀንስበትም፣ አይቀንስበትም። ይቅር ይበለኝና እንደው የሌላውን ጎራ ሳናቅ የራስን መጠበቅ አይቻልም። እና አንዳንዴ